بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. وقال ابن القيم رحمه الله: إن ظاهر الاستواء وحقيقته هو العلو والارتفاع كما نص عليه جميع أهل اللغة والتفسير المقبول. ابن القيم رحمة الله عليه استواء የሚለው ዛሂሩ ግልጽ የሆነው ትርጉሙ፣ ሐቂቃው ትክክለኛ ትርጉሙ هو العلو والارتفاع ከአርሽ በላይ ከፍ ማለት፣ ከአርሽ በላይ መሆን ነው። የቋንቋ ባለቤቶች በሙሉ ሁሉም እንደተስማሙበት ይላሉ። ግልጽ እንዳደረጉት ተቀባይነት ያለው ተፍሲር ባለቤቶች፣ ሁሉም ተፍሲር ተቀባይነት የለውም። ተቀባይነት ያለው የተፍሲር ባለቤቶች በሙሉ እንደተናገሩት ولما كان هذا هو معنى الاستواء في لغة العرب፣ በአረቦች ቋንቋ ይሄ استواء የሚለው፣ فقد تكلم السلف والمفسرون بهذا المعنى፣ ሙፈሲሮች ሰለፎች በዚህ ትርጉም ነው የተናገሩት። عند تفسير هذه الآية الرحمن ثم استوى على العرش ምን አሉ? فقد روي عن مجاهد፣ ሙጃሂድ ማለት የዓብዱላህ ኢብኑ አባስ ደረሳ፣ تابعي جليل፣ ትልቅ ታቢዕይ ነው። في تفسير قوله تعالى ثم استوى على العرش፣ ከዛም ከአርሽ በላይ ከፍ አለ ያለውን ሙጃሂድ ሲፈስር قال علا على العرش፣ علا استولى ብሎ አይደለም የፈሰረው። ዝላይ ስልጣኑ አይደለም ያለው ሙጃሂድ። ሙጃሂድ ማለት ተራ የሰፈር ቃዲ እንዳይመስላችሁ ወይም እናንተ ውሃብያ የምትሏቸው ሰዎችም እንዳይመስላችሁ። ሙጃሂድ ማለት ታቢዕይ ነው። የአብዱላህ ኢብኑ አባስ ተማሪ ደረሳ ነው። ይሄ ተፍሲር የት ታገኙታላችሁ ከተባለ ፈትሑል ባሪ 13ኛው ሙጀለድ ላይ አለ። ፈትሑል ባሪ علا استوى ያለውን علا ከላይ ሆነ፣ ከዓርሽ በላይ ሆነ፣ علا على العرش ነው። አያችሁት? الرحمن አላህ على العرش ከዓርሽ በላይ ሆነ ብሎ ሙጃሂድ ፈስሮታል። ከዛ በኋላ ያለው ሰው እንግዲህ ቢንጫጫ ምንም ትርጉም የለውም። አለቀ። ስልጣን ብትለው ምን ብትለው ተቀባይነት የለውም። وقد روى ابن أبي حاتم في تفسيره بسنده عن أبي العالية في تفسير الآية السابقة الذكر قال ارتفع። ይህም ደግሞ እዛው ቡኻሪ ላይ አቡ ዓሊያ የሚባሉት እነ ቡኻሪ ከአቡ ዓሊያ ይዘው እንግዲህ ፈስረውታል። ያም ደግሞ ምንድነው የሚለው? ارتفع ከአርሹ በላይ ከፍ አለ። ይሄ ነው ተፍሲራቸው። እንግዲህ ለዚህ ነው እኮ እኛ የሰለፎችን ተፍሲር አንለቅም ያለው። وقد روي عن الحسن البصري والربيع بن أنس مثله፣ የዚህ ተመሳሳይ ከነ ሐሰን አልበስሪ ከነ ረቢዕ ብን አነስም እንደዚሁ ተገኝቷል። ይህም ደግሞ ተፍሲር በትክክል እንዳለ ማለት ነው። وقد روى اللالكائي بسنده عن بشر بن عمر قال سمعت غير واحد من المفسرين፣ በጣም ብዙ የተፍሲር ሊቃውንቶችን ሰምቻለሁ። يقولون ሲሉ الرحمن على العرش استوى፣ አዛኙ ጌታ ከዓርሽ በላይ ሆነ ከፍ አለ የሚለውን قال على العرش استوى أي ارتفع፣ ከዓርሽ በላይ ከፍ አለ ማለት ነው። ይሄን ኢማሙ ዘሀቢ አልዑሉው የሚባለው ኪታባቸው ላይ አስቀምጠውታል። اعتقاد أهل السنة والجماعة የሚል ኪታባቸው ላይ ዛለም የኡሱል اعتقاد أهل السنة والجماعة። ሌላው استدلال الحبشي بقول الشاعر፣ አልሐበሺ አብዱላህ አልሐረሪ የገጣሚ የዘፋኙን ዘፈን ማስረጃ አድርጎ አምጥቷል። ዘፈን ሐዲስን አንቀበልም ያሉ ሰዎች ዘፈንን ግን ማስረጃ አድርገው ያመጣሉ።
ግን ከነብዩ ሰለላሁ ዐለይሂ ወሰለም ሐዲሱ ሶሒህ ሆኖ ትክክለኛ ሰነዱ ሙተሲል ሆኖ ዘጋቢዎቹ ትክክለኛ ሆነው ሶሒህ ሆኖ ሐዲስ ቢመጣ አቅላችን ካልተቀበለው አንቀበልም ነው የምንለው ይላሉ። በቃ አቂዳ በዘፈኑ ያምናሉ። በዘፈኑ ይሄ ማስረጃ አድርገው አምጥተዋል አብደላህ አልሐረሪ። ሐዲስን ግን አይቀበሉም፣ ቁርአን አይቀበሉም። ለዚህ ነው እኮ ሰዎቹ ጋር ወሬ የማይመችም ያለው። ልክ እንደ አይሁድ ዝግትግት ያሉ ነገሮች ናቸው። قد استوى بشر على العراق፣ ቢሽር የሚባለው ኢራቅ ላይ ተቆጣጠረ። من غير سيف أو دم مهراق የሚላል ያለ ሰይፍ እንደዚሁም ደግሞ ደም ሳይፋሰሱ ደም ሳይፈስ ያለ ጦርነት ኢራቅን ተቆጣጠረ ለማለት استوى ን አምጥቷል። فإن ما ذكرته آنفا من أقوال أهل اللغة يرده يضاف إلى ذلك። ቅድም ያሳለፍነው የሉጋ የቋንቋ ባለቤቶች በሙሉ ይህንን استوى على የሚለው መልስ ይሰጡበታል፣ ትክክለኛ እንዳልሆነ። استوى على ከተባለ إن هذا البيت يرد عليه عدة اعتراضات፣ ብዙ ተቃውሞ አለበት። ይሄ የዘፈኑ የግጥሙ استوى بشر على العراق የሚለው ማለት ነው። ብዙ ተቃውሞዎች አሉበት። አንደኛ ይሄ በቋንቋ ደረጃ አይታወቅም። استوى على ተብሎ አይታወቅም በቋንቋ ደረጃ። وقد نقل أبو إسماعيل الهروي في كتاب الفاروق عن ابن الأعرابي قال أرادني أحمد في لغة العرب በቋንቋ ደረጃ أن أجد له في لغة العرب الرحمن على العرش استوى የሚለውን الرحمن على العرش استوى የሚለውን እስኪ እንደው استولى የሚል ፈልግና አምጣልኝ ብሎ ጠየቀኝ ይላል። በቋንቋ ከሉጋ ማለት ነው። ስልጣኑ ተቆጣጠረ፣ በስልጣኑ ተቆጣጠረው የሚለውን አርሽን። فقلت والله ما أصبت هذا፣ ጭራሽ ይህንን አላገኘሁም ይላል። ይሄ ፈትሁል ባሪ ላይ ነው ያለው። ጭራሽ استولى የሚል ስልጣኑ የሚል ጭራሽ አላገኘሁለት። እንግዲህ እነዚህ የቋንቋ ምሁራኖች ናቸው። ይሄ ደግሞ ፈትሁል ባሪ ላይ ነው። ጭራሽ አላገኝም ስልጣን ተቆጣጠረ ለሚል على استوى على ተብሎ የለም ይላሉ። እና ይሄ ደግሞ ሌላው ሐበሽይና ثم يقال الحبشي وفرقته አብደላህ አልሐረሪና ለሱ ተከታዮች ለሐባሾች أنتم لا تحتجون بالأحاديث الصحيحة ሶሒህ በሆኑ ሐዲሶች ማስረጃ አታደርጉ في مسائل الاعتقاد በዓቂዳ ዙሪያ ማለት ነው። فكيف تحتجون ببيت مصنوع موضوع لا يعرف له قائل፣ ይህን ግጥም የገጠመው ማን እንደሆነ የማይታወቅን ግጥም እንዴት ይህንን ውሸት ማስረጃ አድርጋችሁ ታመጣላችሁ? አቂዳችሁን እንዴት በዘፈን ላይ ትመሰርታላችሁ? وقد ذكر أنه محرف وأن لفظه هكذا። አንደኛ ሙሐረፍ ነው ተብሏል፣ ተገልብጦ የተወራ ማለት ነው። ለምሳሌ ምንድነው ትክክለኛ ንግግሩ? بشر قد استولى على العراق። እነሱ استوى ብለው አይደለም ስለ ቢሽር ያወሩት፣ استوى ሳይሆን ቢሽር استولى على العراق ነው። استولى ነው ቀጥታ እንጂ استوى አይደለም የመጣው። ኢራቅ ላይ ተቆጣጠረ የሚል ነው ቀጥታ። ይሄም ደግሞ أن البيت أصله فيه استولى وليس استوى። ይሄ ነው ትክክለኛ አባባሉም ይሄ ነው። የነዚህን ታላላቅ ታቢዒዮች ተፍሲር እንግዲህ እንደምታዩት በጣም ግልጽ የሆነና ምንም እንትን የሌለበት ነው። እነ ኢማሙ እነ ሙጃሂድ ሌሎችም ሙፈሲሮች የፈሰሩት استوى أي على ከአርሽ በላይ ሆነ ነው። ስለዚህ የአህባሾች አቂዳ መሰረቱ የሸረሪት ድር ነው። አንደኛ ደረቅ የሆነ ምጉቻ፣ ሁለተኛ ዝም በፍልስፍና አርሽ ከመፍጠሩ በፊት የት ነበር ምናምን ነበር፣ ጌታችን ቦታ አይፈልግም፣ ጌታችን ምናምን፣ ስለ ቦታ ማናወራ ከአርሽ በላይ ነው ተባለ። كيف እንዴት ነው ከይፍያው የምናውቀው ነገር የለም። ስለዚህ الله موجود بلا مكان አላህ ያለ ቦታ ነው የሚለው ይቺ አቂዳ ብለው መፈክር ያስቀመጧት እቺ የአይሁዳዊ አገላለጽ ናት። የአይሁዳ አቂዳ ነው። እንደዚህ ያለ የሙስሊሞች አቂዳ አይታወቅም። ስለዚህ አህባሾች ወደ ቁርአንና ወደ ሐዲስ እስካልተመለሱ ድረስ አቂዳቸው በጣም አደገኛ መርዝ የተሞላበት ነው። ስለዚህ መጠንቀቅ ይኖርብናል ወንድሞች እህቶች። ሰላም አለይኩም ወራህመቱላሂ ወበረካቱ።